በነቢዩ መሐመድ ማመን፣
እሺ።
ሰላት መስገድ፣ ዘካ ማውጣት፣
እሺ።
ሀጅ ማድረግ።
አንድ ቀርተዋል።
ጾም።
ረመዳን መጾም።
ጎበዝ፣ ማሻአላህ ተባረካላህ። አላህ ይጨምርልህ። أركان الإيمان እሳ?
የኢማን መሰረቶች ስድስት።
እሺ።
ምን ምንድን ናቸው እነሱ ደግሞ? أركان الإيمان ستة። በአላህ ማመን፣
በመላይኮች ማመን፣
በመላይኮች ማመን፣
እሺ።
በቁርአን ማመን፣
እሺ።
በ Day of day ምንድን ነው ደግሞ ችኛዋ ደግሞ የውመል ቂያማ ነው የሚባለው።
አዎ፣ በትንሳኤ ቀን ማመን። እሺ።
በትንሳኤ ቀን ማመን፣ ያኔ በቀድር ማመን፣ ይሄ ጥሩም መጥፎም በአላህ ምናምን የሚባለው።
እሺ።
ምን ቀረ?
አንድ ይቀርሃል።
በቃ ሙዩ አቡ አታስጨንቂኝ።
በሩሱሎች ማመን።
አለን እኮ።
በነቢያቶች አለ።
አዎ፣ በሩሱሎች በነቢዩ በአላህ ማመን ነው።
እሺ፣ አሁን ደግሞ ምንድን ነው መሰለህ፣ ሌላ ጥያቄ ደግሞ أشهد أن لا إله إلا الله የሚለው ትርጉሙ ምንድን ነው?
أشهد أن لا إله إلا الله ማለት أشهد ማለት እመሰክራለሁ፣ ኢላህ إله إلا الله ያ أشهد መሰክራለሁ፣ ኢላህ አምላክ፣ إلا ሲቀር አላህ፣ አላህ ሲቀር።
أشهد أن لا إله إلا الله ማለት ምን ማለት ነው? أشهد لا إله إلا الله።
أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር የሚመለክ አምላክ እንደዛ ነው።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ጎበዝ፣ ማሻአላህ ተባረከላህ። وأن محمد رسول الله ማለት?
وأن محمد رسول الله ማለት ደግሞ وأن محمد رسول الله የአላህ መልእክት ነቢዩ ሙሐመድ የአላህ ሩሱል ናቸው፣ ነቢይ ናቸው፣ መልእክተኛ ናቸው።
ማሻአላህ ጎበዝ። እሺ፣ እንትንሳ ምንድነው ነቢያቶች ከነቢያቶች ከ25ቱ ነቢያቶች እስኪ 10ሩን ጥቀስ።
ወይ ጉድ! ምን ጉድ ውስጥ ነው የገባሁት? አረ በቃ ተፋቱኝ በአላህ።
በቃ እንፈታለን። አብሽር፣ ትንሽ እኮ ነው መማማር ነው።
አታስጨንቅኛ ዛህራ።
እሺ አንድ በቃ አንድ እሺ በቃ እንደ አምስት፣ እሺ አምስት።
እሺ፣ ነቢዩ ሙሐመድ፣
እሺ።
ኢብራሂም አለይሂ ሰላም፣ ሙሳ አለይሂ ሰላም፣ ኑህ አለይሂ ሰላም፣ አደም አለይሂ ሰላም፣ ኢሳ አለይሂ ሰላም፣ ያዕቁብ፣ እስማኤል፣ ኤልያስ። በቃ ይኸው።
ጎበዝ፣ ማሻአላህ ተባረከላህ። አላህ ይጨምር።
ኡስታዝ ናት አውቃታለሁ።
ሌላ ደግሞ አንድ ብቻ
ኧረ ዛህራ በአላህ በቃ ለመታወቅ ያህል ነው እንዴ? እኔና አንቺ አንተዋወቅም እንዴ? በቃ ሙስሊም መሆኔን ካረጋገጥሽ አይበቃሽም እንዴ?
አይ ለመታወቅ አይደለም፣ ኧረ ለማወቅ ነው። Just እኔ እየጠየቅኩኝ እያወቅኩ ነው፣ እየተማርኩ ነው።
እሺ እኔ እህት በኋላ ደግሞ እንትን እንዳትይሽ ይኸው።
እሺ እኔን ታውቀኛለህ? እንዳንተ እኔ እንታወቃለን ከዚህ በፊት?
አውቅሻለሁ። እንዴት ነው ማላውቅሽ? ኡስታዝ ዛህራ አይደለሽ እንዴ?
ኧረ እኔ ኡስታዝ አይደለሁም።
ኧረ እኔ በደንብ ጠንቅቄ ነው የማውቅሽ። ከዚህ በፊትም ከነ መዝሙር ያሬድ ጋር ይዘሽኝ የሆነ ነገር እኮ ነው የረሳው መስሎሻል።
እሺ ይሁንልህ። እሺ ቁርአን ቅራለን። እሺ በቃ አንድ የቁርአን አንቀጽ ብቻ ቅራለንና በቃ እንጨርሳለን።
ምን ጉድ ውስጥ ነው የከተትሽኝ ዛህራ። አላህን የማትፈሪ በአላህ።
ይቅርታ ይቅርታ። እና አንድ ብቻ ሱረቱል ፋቲሃ ብቻ።
አሁን ቁርአን ቀርቼ በኋላ ሄጄ ዘፈን ልከፍት ምን ዋጋ አለው?
አይ ችግር የለውም። አላህ ሱብሃነሁ ማለት ችግር የለውም ስል ችግር አለው፣ ሐራም ነው። ግን ደግሞ ቁርአን መቅራትም አለብን።
እነዚህ ልጆች ምን እሺ ነው mood የሚይዙት? በአላህ።
ኧረ ወላሂ ወላሂ።
ጥያቄ እየተማሩ
ይሄማ የመጨረሻ ያችኛዋማ ፓፍ ብላ ነው የገባችሁ መሰለኝ።
አይ ያቺን ተዋት፣ ያቺን ተዋት አንቺ ሀሚ። እኔ እኮ ነው መልስ።
ኧረ እኔ ወደ ቁርአን እንዴ ሙስሊም አይደለሁ እንዴ? ቁርአን ማላቅ ይመስላችኋል እንዴ?
ምን ቅራ ነው ያልሽው?
የፈለግከውን።
ምን ቅራ ነው ያሉት ኡስታዝ?
የፈለግከውን ቅራ። እኔ ኡስታዝ አይደለሁም። እናንተ ምን ሆናችሁ?
Okay። أعوذ بالله من الشيطان الرجيم.
መብራት ጠፋ።
قيل لهم لا تفسدون في الأرض قالوا إنما نحن مصلحون ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. ይኸው።
ጎበዝ፣ ማሻአላህ ተባረከላህ።
በቃ ሁሌ እንዲህ እንዲህ ስለምንል አንቀራም፣ አናቅም።
ጎበዝ፣ ማሻአላህ ተባረከላህ። ጎበዝ፣ አላህ ይጨምርልህ። ሌላ ጥያቄ እንዳልጠይቅ አሁን ትቆጣኛለህ ብዬ ነው።
ስማን شكرا شكرا شكرا።
አላህ ይጨምርልህ። በርታ እሺ።
በአላህ።
ኧረ ወላሂ ወላሂ።
ጥያቄ እየተማሩ
ይሄማ የመጨረሻ ያችኛዋማ ፓፍ ብላ ነው የገባችሁ መሰለኝ።
አይ ያቺን ተዋት፣ ያቺን ተዋት አንቺ ሀቢ። እኔ እኮ ነው መልስ።
ኧረ እኔ ወደ ቁርአን እንዴ ሙስሊም አይደለሁ እንዴ? ቁርአን ማላቅ ይመስላችኋል እንዴ? ምንድን ምን ቅራ ነው ያልሽው?
የፈለግከውን።
ምን ቅራ ነው ያሉት ኡስታዝ?
የፈለግከውን ቅራ። እኔ ኡስታዝ አይደለሁም። እናንተ ምን ሆናችሁ?
Okay። أعوذ بالله من الشيطان الرجيم.
መብራት ጠፋ።
قيل لهم لا تفسدون في الأرض قالوا إنما نحن مصلحون ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. ይኸው።
ጎበዝ፣ ማሻአላህ ተባረከላህ።
በቃ ሁሌ እንዲህ እንዲህ ስለምንል አንቀራም፣ አናቅም።
ጎበዝ፣ ማሻአላህ ተባረከላህ። ጎበዝ፣ አላህ ይጨምርልህ። ሌላ ጥያቄ እንዳልጠይቅ አሁን ትቆጣኛለህ ብዬ ነው።
ስማን شكرا شكرا شكرا።
አላህ ይጨምርልህ። በርታ እሺ።
እሺ የኔ እህት እሺ።
አዎ ሙዚቃውን ደግሞ ብትተው ይበልጥ አሪፍ ነበረ። አላህ ይምራህ፣ አላህ ቀጠል። ኢንሻአላህ ዱዓ እናደርግልሃለን።
መርሐባ ኢንሻአላህ።
እሺ ሳላ ደግሞ ልጠይቀው። ሳላ ሳላ።
ቆይ ሆዴ ረጁዬ፣ ቆይ እዚህ ኡስታዝ ይዛኝ ነው።
ሳላ።
እንዳትልሽ ወይ።
شكرا። ማነች gift የሰጠችኝ?
ቁርአን ቅራ ሳላ።
እኔ
አይ በረፈረፉ ባፍ ይጠፋዋል። ስስቃ ነበር ቅራ።
አይ እኔ ምንም አይደለም። እኔ public ላይ ነኝ ያለሁት። ወላሂ አይመችም ቦታዬ። ቆይ ላዞርና ላሳያችሁ እንድታምኑ።
እሺ ሌላ ጥያቄ እሺ ሌላ ጥያቄ ልጠይቅህ።
ቅራ ቅራ።
እቀራለሁ፣ ምንም ችግር የለውም እኮ እኔ።
እሺ በቃ ጥሩ። እሺ ተረዳን። እሺ ሌላ ጥያቄ ልጠይቅህ።
ምን ይጠየቅ፣ ችግር የለውም።
እሺ ረሱል ሰለላሁ ዐለይሂ ወሰለም ስሞች ሁለት ሶስቱን ነገር ማለት።
አህመድ፣ ሙሐመድ እና ያሲ ልክ ነው። ያሲ።
ማሂ ማሂ እሺ ሌላ ጥያቄ ደግሞ ቁርአን ስንት ምዕራፎች አሉት?
114።
ስንት ጁዝ አለው? ሰላም።
ስንት ጁዝ?
30።
ጎበዝ፣ ማሻአላህ ተባረከላህ፣ አላህ ይጨምርልህ። ሌላ መጀመሪያ የወረደ የቁርአን ሱራ ማን ነው?
እ?
መጀመሪያ ለረሱል ሰለላሁ ዐለይሂ ወሰለም መጀመሪያ የወረደላቸው የቁርአን ሱራ ማን ነው?
ኢቅራ ነው። ሱረት ኢቅራ።
እሺ፣ የመጀመሪያው ነብይ፣ በእስልምና የመጀመሪያው ነብይ ማን ነው?
አደም።
አዳም። የመጀመሪያው ሩሱል እሳ መልእክተኛ ተደርጎ የተላከው?
ኢብራሂም፣ ልክ ነህ?
ዐለይሂ ሰላም፣ ኑህ ዐለይሂ ሰላም። አሪፍ ነው። ማሻአላህ። አይ ጎበዝ፣ ማሻአላህ። እሺ፣ ሌላ ደግሞ መጀመሪያ ኑህ ዐለይሂ ሰላም በሚላክ ጊዜ፣ ኑህ ዐለይሂ ሰላም በሚላክ ጊዜ ከዛ በፊት ከአላህ ውጭ የሚመለክ ነገር ነበረ? ኑህ ከመላክ በፊት?
ኑህ ከመላኩ በፊት ወላሂ ላ፣ የለም ነበር።
ሩሱል ከመደረጉ በፊት እሱ አንዱ አምላክ በብቸኝነት ይመለክ ነበረ። እስልምና የተፈጥሮ ሃይማኖት ነው አይደለም?
አዎ።
እስልምና የተፈጥሮ ሃይማኖት ነው እና አላህ ሱብሓነሁ ወተዓላ፣ እስኪ አንድ እስልምና የተፈጥሮ ሃይማኖት ለመሆኑ ማስረጃ ስጠኝ ብትባል።
አይ፣ እኔ እንደዚህ አሁን ምን ማስረጃ ልሰጥሽ እችላለሁ? ያው ሁሉም በእኛ መንገድ ቀድመን የመጣ ነው የሚል ማስረጃ ስለሆነ በምን ላስረዳ እችላለሁ? እስቲ እሱን አስተምሪኝ በይው።
ቁርአን ላይ ሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ ወደ እውነት ተዘንባይ ሆነህ ፊትህን ለሃይማኖት ትቀጥ አድርግ፣ የአላህን ፍጥረት መለወጥ የለም ብሎ ያስቀምጣል። የአላህን ፍጥረት ያቺ አላህ ሰዎችን በእሷ ላይ የፈጠረበትን ሃይማኖት ያዛል፣ የአላህን ፍጥረት መለወጥ የለም ይላል። ስለዚህ የሰው ልጅ የተፈጠረው በእስልምና ላይ ነው። ከአዳም ጀምሮ እስልምና ነበረ ማለት ነው። ብዙ ጊዜ አሁን ምን እንሰማለን? እስልምና የመጣው ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነው የሚልን ስለምንሰማ ለዛ ነው የጠየቅኳቸው። እሺ፣ ሌላ ጥያቄ ልጠይቅ?
አይ በቃ እሺ፣ ችግር የለም። ከቻልኩት ችግር የለም። ካለበለዚያ እማርበታለሁ።
ረሱል ሰለላሁ ዐለይሂ ወሰለም ሲላኩ እድሜያቸው ስንት ነበር?
40።
መጀመሪያ ጊዜ የመጣላቸው መልአክ ማን ነው?
እ?
መጀመሪያ የመጣላቸው የተላከላቸው ማን ነው? የተላከው መልአክ ማን ነው ወደ እሳቸው?
ጅብሪል ነው።
ገብርኤል።
ወይ ገብርኤል።
ጅብሪል ሲመጣ መጀመሪያ ይቅራ ብሎ እንዳለው ቅድም እንትን ብለናል፣ ተመልክተናል። እና ረሱል ሰለላሁ ዐለይሂ ወሰለም የነቢያቶችን አስተምሮ ነው የሰበኩት አይደለም?
አዎ።
አብርሃም ዐለይሂ ሰላም ወይም ኢብራሂም ሃይማኖቱ ምን ነበር?
ሙስሊም።
ኢሳ ዐለይሂ ሰላም ሃይማኖቱ ምን ነበር? ኢየሱስ ክርስቶስ።
ሙስሊም።
ሙስሊም። የኢሳ ዐለይሂ ሰላም ሐዋርያቶች ሃይማኖታቸው ምን ነበር?
ያው እሱ ሙስሊም ከሆነ እነሱ ሙስሊም ናቸው።
አላህ ይጨምርልህ። እሺ፣ ከበፊት ከተላኩ ነቢያቶች ከተሰጣቸው መጽሐፍ ሁለቱን ጥቀስ።
እ?
ከበፊት ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ከተላኩ ነቢያቶች አምላክ ካወረድላቸው ወይም አላህ ሱብሓነሁ ወተዓላ ካወረድላቸው መጽሐፍ ውስጥ ሁለቱን ጥቀስ።
ወላሂ ስሜ ላይ አለ እና አፌ ላይ አለ። ለዳውድ፣ ለሙሳ ምንድን ነበር? ያግዙ።
በቃ እንትና ዶክተር ይመልስ። ማነው? ሀቢብ መልስ።
እ?
ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ከተሰጡ መጽሐፍቶች መለኮታዊ ራእዮች መካከል ሁለቱን።
አዎ ተጻፈልኝ። ተውራትና ኢንጂል።
እኔ እንጃ ኡስታዝ፣ እኔ አላውቅም።
ተውራት፣ ኢንጂልና
ዘቡር፣ ፉርቃን።
ተውራት ለማን ነው የተሰጠው?
ለኢሳ።
ለኢሳ ነው። ለዳውድ።
ለሙሳ። እንትና ይሄ ኢንጂል ወይም ወንጌል የተሰጠው ማን ነው? ለማን ነው?
ለኢሳ።
ዘቡር ወይም መዝሙር የተሰጠው ማን ነው? ለማን ነው?
ለዳውድ። ዳውድ።
ለዳውድ። ማሻአላህ ተባረከላህ ጎበዞች። ሌላ ጥያቄ ጠይቅ። እሺ፣ ኢሳ ዓለይሂ ሰላም በእስልምና ያለውን ቦታ ንገሩኝ።
ያው ነብይ ነው።
ያለው ቦታ።
ያኛው ምን ይሼ ነው ዝም ብሎ ዱቅ ያለው? እሱ አይጠየቅም።
እየተማረ ነው እሱ፣ ማሻአላ ጎበዝ ነው፣ እየተማረ ነው። ዳጊ ጥሩ ልጅ ነው በጣም።
ያኛው ዳጊ አይ ምንም አያጠይቁትም። እኛም ብቻ ነው የምጠይቁት።
ነጠላን አቋጭም እንዴ?
ነጠላውን ኬት አመጣው ሀቢብ? አንድ ነገር
ነጠላ ያምራል ማለት አለኝ ቤት ነጠላ ያልተቋጨ ስንት ነው ግን?
እኔ ጥያቄ
ትልቅ ሰው እንዲህ ብሎ አይስቅ። ትልቅ ሰው ሲስቅ እንዲህ ብሎ
ጠይቂ።
ነው ያኛው ከነጠለቱ አንዴ ነጠላውን አምጪልኝ ሀቢቤ። ስንት ነው?
በእስልምና ካለው ያለውን ቦታ ንገሩኝ።
እ?
ኢሳ ዓለይሂ ሰላም ለማን ነው የተላከው?
ለእስራኤል ህዝቦች።
እስራኤል ያስተማረው ዋና አስተምሮ ምን ነበር?
አንድ አላህን ተቀበሉ ነው።
እሺ፣ ኢሳ ዓለይሂ ሰላም አወላለዱ እንዴት ነው በእስልምና?
እ? ምን አልሽኝ?
አወላለዱ እንዴት ነው የተወለደው በእስልምና?
አግዘኝ ዶክተር፣ መቋጨቱን ትተህ አግዘኝ።
እንዴት ነው የተወለደው?
አትብላ።
በእስልምና እንዴት ነው ኢሳ ዓለይሂ ሰላም የተወለደው?
በሩህ ነዋ፣ በእንትን ነዋ፣ ያለ እንትን በብስራት ጅብሪል መጥቶ።
አባት ከእናት ብቻ ነው አይደል?
ከእናት ብቻ ያለ ምንም በቃ በአላህ ታምር ነው የተወለደው እንጂ normal እኛ እንደምንወለደው
ያለ እናትና ያለ አባት የተወለደ አለ በእስልምና ውስጥ?
እ?
ያለ እናትና ያለ አባት የተፈጠረ አለ እስልምና ውስጥ?
ያለ እናትና ያለ የለም። ከሱ ውጭ
ከኢሳ ውጭ ያለ እናትና ያለ አባት።
እኔ እንጃ፣ እና አዳም ይመደባሉ፣ ግን ሔዋን አልተወለደችማ።
ሁሉም የሰው ልጅ
ተወልዷል።
አዳም። ስለዚህ የኢሳ ምሳሌ እንደ አደም ቢጤ ነው። ከአፈር ፈጠረ ለእርሱም ሰው ሆነ አለ ሆነም ይላል። ስለዚህ ኢሳ ዓለይሂ ሰላም ልክ እንደ አዳም ነው አፈጣጠሩ። ግን የኢሳ ዓለይሂ ሰላም ሁን በሚለው ቃሉ ነው የተፈጠረው። አዳም የተፈጠረው ሁን በሚለው ቃሉ የተፈጠሩ ፍጥሮች ናቸው። ሁለታቸውም ግን ያለህ ነቢይ ያለህ አገልጋዮች ናቸው አይደለ?
አይዋ።
አዎ። እሺ፣ ኢሳ ዓለይሂ ሰላም ሲመጣ እንትን ኢሳ ዓለይሂ ሰላም ተሰቅሏል በእስልምና?
ቻርጀር።
እ?
ኢሳ ዓለይሂ ሰላም።